ራችሁ በመላው ዓለም ላይ የምትገኙ ውድ የቻናል ቤተሰቦች እንዴት ናችሁ? እንዴት አላችሁ? እንዴት ከረማችሁ? በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነትን ተመኘው። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። ዛሬም በፈኪውና በአህሙ እንዲሁም ሶፊ ጆሲ ስለ እነሱ አንዳንድ ነገር እላለሁኝ ማለት ነው። የጓደኝነትን ጥግ ያሳዩት ጆሲና አህሙ በጣም በጣም እኔ እንጃ። እኔማ ወንዶች በቃ ወንዶች ለጓደኝነት መያዝ አለብን። የእውነት የእውነት ወንዶች በጣም ለሚወዱት ሰው እንትን ይላሉ። ያኔ ገንዘባቸውን አይደለም እራሳቸውን አሳልፈው ይሰጣሉ። በዛ ላይ ደግሞ ሽንጣቸውን ይዘው ይከራከራሉ። የሚወዱት ሰው እንደማያደርገው እርግጠኛ ከሆኑ ማለት ነው። እንግዲህ ትናንትና ሶፊ ፈኪያ ወርቅ ወስዳብኛለች ብላ ማነው ጆሲንና አህሙን prank እያደረጓቸው ነበረና የእውነት ማለት ጆን የሚባለው ልጅ ግን ሁለቱንም ስለሚያውቃቸው ለማን እንደሚያዳላ ግራ ገባው፣ በጣም ግራ ገባው ማለት ነው። ምክንያቱም ሶፊ ማለት የጓደኛው ሚስት ነች። እንግዲህ ፈኪያም ከአንዴም ሁለቴ ቪዲዮ አብረው ሰርተዋል፣ አብረው በልተዋል፣ አብረው ተጫውተዋልና ለማን እንደሚያዳላ ግራ ገብቶት በቃ ወገቡን ይዞ አታምታቱኝ፣ አትጫዋቱብኝ እስከ ማለት ደረጃ ደርሷል ማለት ነው። አህሙ ደግሞ ወገቡን ይዞ ሽንጡን ይዞ ነው የሚባለው፣ ሽንጡን ይዞ ለፈኪያ ተከራከረላት። እናንተ ወንድ ልጅ እኮ በቃ ከወደደ እንደው ምንም ነገር አድርጋችሁት እንኳን ቢሆን ሽንጡን ይዞ ይከራከርላችኋል። በጣም አደነኩት አህሙን ማለት ነው። እንደዚህ እስከዚህ ደረጃ ስልኩን ራሱ አስያዘላት። ያው እንግዲህ ፈኪያ አታደርገውም፣ ማነው አትሰርቅም፣ የሰው ገንዘብ አትወስድም። እንደውም ከፈለግሽ ካላትን ያላትን ለሌላት የምትሰጥ ሰው ናት ብሎ ሽንጡን ይዞ ተከራከረና መጨረሻ ላይ ደግሞ ሰርቅ ያለሁ ብሩ ለሆነ ምክንያት ፈልጌው ሰርቅ ያለሁ ስትለው በጣም ደነገጠ። ነገር ግን ምንም አላለም። ፈኪያንም አልተናገራትም። ለምን ሰረቅሽም አላለም። ግን ሞባይሉን አስያዘ ማለት ነው። ብሩን ከየትም ከየትም አንጥቼ እሰጥሻለሁኝ እስከዛ ግን አይፎን ስልኬን መያዝ ትችያለሽ ብሎ ለሶፊ ሰጣት። እንግዲህ አስባችሁታል። በዚህ ልክ መስዋዕትነት መክፈል ማለት በጣም ያውን ባሁን ጊዜ ያውን ባሁን ዘመን ማለት ነው። እና ወንዶች በቃ ለጓደኞቻቸው ያላቸው ቦታ በዚህ ተለክቷል። እና የእውነት የእውነት እኔ በጣም እንትን ብሎኛል አህሙ ማለት ነው። ምክንያቱም ያደርገዋል ብዬ አላሰብኩም። ወይ ትቷት ላሽ ይላል፣ ወይ ትቷት ዘወር ይላል፣ ወይም ደግሞ በቃ ካልሸጥሽው አንቺና ስጫት ምናምን ይላል ብዬ ነበር የጠበቅኩት። እሱ ግን ምንም ነገር አልናገራትም፣ ግን ስልኬን እንች ብሎ ለሶፊ ስልኳን አስያዘ ማለት ነው። አያችሁ ጓደኝነት ማለት በቃ በገንዘብ አይለካም ማለት ነው። እንግዲህ ፈኪና አህሙ ይጋቡ የምትሉ commentator ኦች ደግሞ ታስቁኛላችሁ ማለት ነው። እና በጣም ደስ ይላል። የጓደኝነትን ልክ አይቼባችኋለሁኝ። በተለይ አህሙ የእውነት ለፈኪያ ምን አይነት ቦታ ምን አይነት ማለት እኔ እንጃ ምን አይነት እንትን እንዳለህ ራሱ በጣም በዚህ እንትን ብለሃል፣ በዚህ አሳይተሃል። ቀጥልበት። መልካምነት ለራስ ነው። በጣም ትምህርት ያለው prank ነው በነገራችን ላይ የሰሩት። እንግዲህ በጣም ደስ ብሎኛል። የቪዲዮ ከተመቻችሁ like አድርጉ። ያደረጉት ነገር ያስተምራል ብላችሁ ካሰባችሁ ይህንን channel subscribe አድርጉት። በሌላ ቪዲዮ እስክንመጣ ድረስ ሰላም፣ ፍቅር፣ ጤና፣ አንድነት በያላችሁበት እላችኋለሁኝ ማለት ነው።